የኢትዮጵያ አየር መንገድ በፍጥነት በማደግ በአፍሪካ ቀዳሚው፣ በዓለም ደረጃ ደግሞ ስማቸው ከፊት ከሚሰለፉ አየር መንገዶች አንዱ ነው። አየር መንገዱ በ2035 በዓለም ላይ ካሉ ትልልቅ አየር መንገዶች ጋር ተወዳዳሪ፣ ፈጣን ለውጥ ያለው፣ በተጓዦች ቀዳሚ ተመራጭ ለመሆን አቅዶ እየሰራ ነው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለአዲስ ዋልታ ቴሌቪዥን እንደተናገሩት አየር መንገዱ አምስት ዓለም አቀፍ አዳዲስ መዳረሻ በረራዎችን ለመጀመር የእቅድ ዝግጅት ማድረጉን ተናግረዋል።
አምስት መዳረሻዎችን በእቅድ ደረጃ ይዘን ነበር እና የዋርሶን አዲስ መስመር መክፈት እንግዲህ በአዲሱ ዓመት የመጀመሪያው አዲሱ መዳረሻችን መሆኑ ነው። ሌሎች አራት መስመሮች ለመክፈት፣ ዓለም አቀፋዊ መዳረሻዎች ለመክፈት አስበናል። እነዚህም አምስተርዳም፣ ዳካ፣ እንዲሁም አፍሪካ ውስጥ ጋምቢያ ባንጁል መክፈት እናስባለን። እንደዚሁም ላይቤሪያ ሞኖሮቪያ ለመክፈት አስበናል።
አየር መንገዱ በየዓመቱ በአፍሪካና ከአፍሪካ ውጭ ባሉ የዓለም ሀገራትና ከተሞች በረራውን ለመጀመር የገበያ ጥናት በመስራት እንቅስቃሴ ቢያደርግም በቶሎ የበረራ ፈቃድ አለማግኘትና የበረራ ማረፊያ ቦታዎች በሚፈለገው ልክ ምቹ አለመሆን ዋነኛ ተግዳሮት ሆኖብኛል ብለዋል። ላብነትም በተጠናቀቀው በጀት ዓመት በረራ ለመጀመር እቅድ ከተያዘላቸው ቦታዎች አንዱ አምስተርዳም ነበር የሚሉት ዋና ስራ አስፈጻሚው፣ በአምስተርዳም የመዳረሻ ኤርፖርት ቦታ መጨናነቅ ምክንያት ፈቃድ ማግኘት ሳይቻል ቢቀርም ለቀጣይ የሌሎችንም ጭምር መዳረሻ ተግዳሮቶች ለመፍታት እየተሰራ ነው ብለዋል።
መዳረሻ ሰዓት ኤርፖርቱ ስለተጨናነቀ በዚያ ሰዓት slot ወይም የማረፊያ ጊዜ ልንሰጣቸው አንችልም ስላሉ መብረር አልቻልንም። ለሚቀጥለው አሁን ለያዝነው ዓመት ግን እኛም የበረራ መዳረሻ ሰዓታችንን ሊፈቀድ በሚችል ሰዓት እንድንገባ አድርገን አስተካክለን ለመብረር አስበናል። ልክ እንደዚህ ሁሉ ዳካ ባንግላዴሽ ባለፈው ዓመት መብረር አስበን ነበር። ግን የበረራ process ኡ እጅግ በጣም ረጅም ጊዜ ፈጀ እና ሊደርስልን አልቻለም። አሁን ግን እያጠቃለል ነው ስለሆነ በዚህ ዓመት በቅርቡ እንጀምራለን ብለናል እና አንዱና ዋነኛው ችግር ታስቦ ከመብረር የምንቀርበት የበረራ ፈቃድ ያለማግኘት ነው ትልቁ ፈተና።
የአየር ትራንስፖርት አገልግሎት በሀገራቱ መካከል መጀመሩ የሀገራትን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ዲፕሎማሲዎች ሰፊ ጠቀሜታ የሚሰጥ ነው። የህዝብ ለህዝብ ግንኙነት እንዲዳብር ከማድረግ ባለፈ ንግድ፣ ቱሪዝም፣ ዲፕሎማሲን ጨምሮ ሌሎች ሀገራዊ ግንኙነቶች እንዲጎለብቱና እንዲያድጉ በማድረግ ገደብ የሌለው ሚና የሚያበረክት ነው ተብሏል።
በአዲስ አበባና በዋርሶ መካከል የጀመርነው በረራ የህዝብ ለህዝብ ጉዞ ሲኖር ንግድ ይስፋፋል፣ ቱሪዝም ይስፋፋል፣ ኢንቨስትመንት ይመጣል፣ ስብሰባዎች ይካሄዳሉ። በዚህ መንገድ የኢኮኖሚ ግንኙነቱን የሁለቱን ሀገሮች ያጠናክራል። እንደዚሁም ሁሉ በሁለቱ መንግስታት መካከል ያለውን የዲፕሎማቲክ ግንኙነትም ያግዛል። ምክንያቱም የመንግስት አካላትም የሁለቱ ሀገር አመራር አካላት በቀላሉ ከአንዱ ሀገር ወደ ሌላው መጓዝ ይችላሉ።
Our two countries have very big potential in developing tourism.
በፖላንድና ኢትዮጵያ መካከል የቱሪዝም አቅማችንን ለማሳደግና ለማጎልበት ትልቅ አቅም ያለንን። በፖላንድ ብዛት ያላቸውንና ዩኔስኮ ላይ የተመዘገቡ ህንፃዎች፣ ተራሮች፣ ሐይቆችንና ብዙ የቱሪዝም መስህቦችን ታገኛለህ። በኢትዮጵያም እንደዛው ነው። በሌላ በኩል የዚህ አየር መንገድ መዳረሻ ከቱሪዝሙ ባለፈ ከኢትዮጵያ አልፎ የመላ አፍሪካን እንዲሁም ከፖላንድ አልፎ የአውሮፓን የህዝብ ለህዝብ ግንኙነትና ዲፕሎማሲ በእጅጉ የሚያጎላ ነው። ለዚህም የኢትዮጵያ አየር መንገድን አመሰግናለሁ።
Thanks to Ethiopian Airlines, we'll discover also the beauty of African continent.
አየር መንገዱ በየጊዜው ዘመኑ የሚመጥነውን ቴክኖሎጂና ክህሎት በመላበስ እየሰራ ይገኛል። ኢትዮጵያ ያስቀመጠችውን የልማት ግብ ለማሳካት የበኩሉን ድርሻም እየተወጣ ነው። አየር መንገዱ ወደ ፖላንድ ዋርሶ የሚያደርገውን በረራ በትናንትናው ምሽት አድርጓል።